እንደዚህ ደስተኛ ሁኜ እንደዚህ በቃ ፈታ ብዬ እንዳወራ ያደረጋችሁኝ ካላ በታይ እናንተ ናችሁ። በጣም ነው የምወዳችሁ። እኔ እንጃ ምን እንደምላ።
እንግዲህ ዛሬ እጅግ በጣም ደስተኛ ሆና ፍልቅልቅ እያለች ደስ ብሏት ፈገግ ብላ ቤተሰብንም በጣም እጅግ በጣም አመስግናለች ማለት ነው። እኔም በጣም በጣም ደስ ብሎኛል። በቀደም በሰራሽው ቪዲዮ በእውነት በጣም እኔ ራሱ ከፍቶኝ ነበረና በጣም አሳዝናኝ ነበር እውነት ለመናገር። እንግዲህ ለሰው ልጅ ሰው ነው ልብሱ፣ ወፍ ያለ ክንፏ አትበርም አይደለ? ስለዚህ ወፍ ያለ ክንፏ ስለማትበር ለሰው ልጅ ደግሞ ሰው ነው ልብሱ። እውነቴን ነው የምላችሁና ሶፊ እንግዲህ ዛሬ ከመጠን በላይ ደስ ብሏት ፍልቅልቅ ብላ ዛሬ ማለት ነው ደስታዋን እየገለጸች ለቤተሰብም እጅግ በጣም እያመሰገነች መታለች ማለት ነው። እውነቷን ነው። ብዙ ሰው ቪዲዮዋን share አድርጎላታል ማለት ነው። እኔ ራሱ ባለኝ share አድርጌላታለሁ ማለት ነው። እና እጅግ እጅግ በጣም ነው ደስ ያለኝ። ደስ ስላልሸሽ እኔንም ደስ ብሎኛል። አንዳንዴ ሴቶች ባላሰብነው መልኩ ባልጠበቅነው ነገር ችግር ይገጥመንና ልባችን ተሎ ይሰበራልና ሶፊ ደግሞ በጣም አዝና ነበር እውነት ለመናገር። ዛሬ ደግሞ እጅግ በጣም ደስ ብሏት ተመልካችንም እያመሰገነች መታለች። እኔም በጣም ደስ ብሎኛል እውነት ከዚህ በላይ እግዚአብሔር እንደው ደስታሽን ከፍ ያደርግልሽ። ጠንካራ ነሽ። አሁንም ጠንክረሽ ከሰራሽ በጣም በጣም ታድጊያለሽ ማለት ነው። እንግዲህ 80,000 ገብታለች። 100,000 እያላችሁ አሜን እያላችሁ ጻፉ ብላለች። አሜን 100,000 በሚቀጥለው ትገቢያለሽ ብለን እኛም ጽፈናል። እውነት እውነት በጣም ነው ደስ ያለኝ፣ በእውነት ነው የምላችሁ። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም እንግዲህ በአዲስ ቪዲዮ በሶፊ ከች ብያለሁ ማለት ነው። በጣም ነው ደስ ያለኝ። በሶፊ እኔ ቪዲዮ ሰርቼ አላቅም እውነት ለመናገር ማለት ነው። ምንም ሰርቼ አላቅም ቪዲዮ፣ ግን ቪዲዮዋን አያለው፣ እከታተላለሁ፣ ልጅ ቶፊቅንም አያለው። ግን በቀደም በቃ በጣም እንደዛ ተሰምቷት ቪዲዮ ስትለቅ አይቼ ነበር እና በጣም ብዙ ሰው ነው share ያደረገላት በጣም ማለት ነው። አይደለም 100,000 subscribe 200,000 subscribe ያላቸው እኛ ራሱ ትንሽ ቻናል ያለን ነው ሁሉ ሁላችንም ነው share ያደረግንላት፣ comment ያደረግንላት፣ አይዞሽ ምናምን ያልናትና ይሄ ደግሞ ለሷ አስደስቷት ማለት ነው። አስደስቷት ያን ሁሉ ጭንቀት አስረስቷት በአንድ ቀን ማለት ነው። ይሄው ዛሬ ልታመሰግን መታለች ማለት ነው። የእውነት አሁንም ቢሆን ደህና subscribe ያላችሁ ደህና ያላችሁ ቤተሰብ እያደረጋችኋት share እያደረጋችሁላት አበረታቷት። በዚህ ቪዲዮ 100,000 ብትገባ ደስ ይለኛል። እውነት ለመናገር ከተሰበረችበት ቀና ብትል። አንዳንዴ እውነት በጣም የምንጎደውና ተጎጆች ሴቶች ነን ከምንም በላይ ማለት ነው። አንዳንዴ ልባችን ስስ ነው ስንል እኮ እየተሳሳትን አይደለም፣ እውነት ነው። ምክንያቱም ሶፊን እኔ በቃ ማለት እኔ በሷ ቪዲዮም እኔ ሰርቼ አላቅም እውነት ለመናገር። ዛሬ ግን ደስ ብሏት ስለመጣች ነው ልስራ ብዬ የመጣሁት እና እኔም ማቃት ሶፊን ቪዲዮ ስትሰራ ከልጅ ቶፊቅ ጋር እንደዚህ አንዴ ነው መሰል game ተጫውተው እንደዚህ ቪዲዮ በሷ ሰርቻለሁ ይመስለኛል እና እንጂ ብዙ አልሰራም እኔ በሷ ማለት ሰርቻ አላቅም፣ ግን አያቸዋለሁ። እና ደግሞ ልጅ ቶፊቅ ጋር አብረው ነው የሚሆኑት። ሶፊ ማለት በጣም ስርዓት ያላት ልጅ ናት። እንግዲህ እኔ የማውቃት ዩቱብ ላይ ነው። ስርዓት ያላት ልጅ በምንም በምንም በሃይማኖቷም ባለባበሷም ስርዓት ያላት ናት። ከነአብርሽ ጋር ማየታቸዋል። ባለፈው ቪዲዮ ሰርተው ነበር እና እኔ እንዲሁም በጣም ደስ የምትለኝ ማለት ነው፣ የእውነቴን ነው የምላችሁ፣ ደስ የምትለኝ ስርዓቷ፣ ለሰው ልጅ ያላት ክብር፣ ሰላም ስትል ምን ስትል prank እንኳን ሲያደርጓት ትዕግስተኛ ናት በጣም ማለት ነው ከሚባለው በላይ። እና በቀደም እንደዛ እያለቀስ መጣ። ግን በስማ እንደው እኛ ሰዎች ማለት እኮ ከባድ ነን። እና ልጅ ቶፊቅ ጋር እንግዲህ የነበረውን ሁኔታ ታውቃላችሁ። እንግዲህ እኛም እኔም ማውቃት በሚዲያ ነው እንደዚህ በዩቱብ ማለት ነው። እንግዲህ አረብ ሀገር ብዙ ቆይታ መታ ከልጅ ቶፊቅ ጋር መኖር ከጀመረች 2 አመት እንዳለፋቸው ነው የሰማን እና አንድ አመት ያለ እኔ ከአብረው እንደኖሩ።
እንግዲህ ልጅ ቶፊቅን በዝርዝር እንዳስረዳ አዎ ዋሽቻለሁ፣ ኒካ አላሰርንም፣ ያለ ኒካ ነው የኖርነው ብሏል። ይሄ ደግሞ እንግዲህ ስህተት ነው ብዬ አስባለሁ። እንዴት አላሰራችሁም አብራችሁ መኖር ከጀመራችሁ ማለት ነው ሰዎች ማለት ነው። ምንድን ነው ያለው ልጅ ቶፊቅ? ሽማግሌ ሊላክ ነበረ። ሽማግሌ ሊላክ እንግዲህ ልጅ ቶፊቅ እሱ የደሴ ልጅ መሰለ፣ የደሴ ወሎ ልጅ፣ እሷ ደግሞ የጎንደር ልጅ ናትና ሽማግሌ ሊላክ በጦርነቱ ምክንያት ነው የቀረ፣ ነገ ዛሬ ሲባል ነው ሲል የሰማሁት ማለት ነው። በእርግጥ የሀገራችን ሰላም ከባድ ነው። ቢሆንም ግን ካሰብንበት ማለት ነው አንድ ቀን አንድ ቀን ቤተሰብን አስተዋውቆ ቀለበት ለማሰር ያን ያክል ይከብዳል ብዬ አላስብም። ነገ ዛሬ ስንል ነገ ዛሬ ስንል በጦርነቱ ምክንያት ከዚህ ተደረሰና ተለያየን። እኔ ሶፊን ምንም አልጎዳዋት ምንም አላረኳትም ነው ያለው ማለት ነው። እና ያም ይሁን ይህ በታምር ማለት ነው ይሄን ያህል ብዙ ጊዜ አሳልፋችሁ እሷም አረብ ሀገር ቆይታ መታ አብራችሁ ብዙ ሰርታችሁ በዩቱብ አብራችሁ ቆይታችሁ ያን ያክል ቪዲዮ አብራችሁ ሰርታችሁ በቀላል ነገር ልጅ ቶፊቅና ሶፊ መለያየታቸው እኔ በጣም ነው ያሳዘነኝ። በእውነት ነው የምላችሁ። እሷ ራሱ ማለት ነው ብዙ ለፍታለች፣ ብዙ ደክማለች ከልጅ ቶፊቅ ጋር ማለት ነው። እና እንግዲህ ልጅ ቶፊቅ ስህተት ሰርቷል ብዬ አስባለሁ። እሱ ግን ምንም ጥፋት የለብኝም፣ የእሷን 5 ሳንቲም አላበላሸውም፣ አልበለውም፣ ከገንዘብ ጋር ምንም ግንኙነት የለንም ብሏል። እሱን እንግዲህ እነሱ ነው የሚያውቁ። እንደው ስለ ገንዘብ ስለ ምናምን እኔ አሁን ምንም የማውቀው ነገር የለም። ግን አብረው ቆይተው ብዙ ነገር አሳልፈው አንድ አመት ሙሉ ማለት ቀላል ነው እንዴ? ኑረው እንደዚህ በቀላሉ ምንድነው ያለ ደግሞ እኔና ሶፊ እኮ ያኔ ተለያየን እንጂ ከአንድ ህንፃ ነው ያለነ። እነሱ እሷ አብረን ከነበርንበት እኔ ነኝ ቤቱን ጥዬ ወጣሁ፣ እኔ ከላይ ነው ያለው እሷ ከታች ነው መሰል ያለኝና ያለኝ እያልኩ ሲል የሰማሁት ማለት ነው። እና በደንብ ነው የሰማሁት። እንዲሁም live ገብቶም ብዙ ነገር ብሏል። እሱን እንኳን private አድርጎታል መሰል። እና ሲቀጥል ደግሞ ጓደኛዋ ማሪና ነው የምትባለው። እሷ ደግሞ የልጅ ቶፊቅ ጓደኛው ነበረች አይደል? በፊት አብረው ይሰሩ ነበር። እና እሷ ደግሞ አዲስ አበባ እንደሄደችም ቪዲዮ እንደሰራችም አየውና እሷ ደግሞ ትናንትና ከኔ ጋር አታገናኙት፣ ምንም ነገር ከኔ ጋር የለም፣ እኔ ላስታርቃቸው ነው የመጣው አዲስ አበባ ድረስ አለች። እንግዲህ እንደዛ ለማስታረቅ ከሆነ በጣም ደስ ይላል። ግን ጓደኛ ማለት ማሪና ማለት ነው። ጓደኛ ማለት በቃ አለ አይደለ መወለድ ቋንቋ ነው። ልክ እንደ እህት ነው። ስለዚህ አንቺ የልጅ ቶፊቅ ጓደኛም ነሽ፣ የሶፊን ጓደኛ ነሽ። ስለዚህ ሁለቱን ማስታረቅ መቻል አለብሽ ከቻልሽ ማለት ነው። በእውነት ማስታረቅ አለብሽ ከቻልሽ። ችግሩ ቀላል ሊሆን ይችላል እና ቢታረቁ እኔ በጣም ደስ ይለኛል ከሚባለው በላይ።